እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም።
አብይ አህመድ ሊገድልህ ሊያጠፋህ ሲያስብ ይሾማል።
ዝም ብዬ ያለው መርከብ የለም፣ plane የለም።
ይሄ plane ነሽ መርከብ ነሽ ምናምን ሸጬ በቃ።
ገድሎም አይተውም።
ያሳደገውን ህዝብ መሳደብ ተገቢ ነው ብዬ አላስብም።
ለግብፅ፣ ለሱዳን እንዳለ ሽጬ።
በሬሳ ላይ የፖለቲካ
በመስቀል ላይ ተጠማው ስትል ታላቅ በደል ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው፣ ሐሞትና ከርቤ ሰጡ ቀላቅለው ጠጣ ብለው። ጌታ ሆይ፣ አይሁድ አማጽያን ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ፣ የዓለም መድኃኒት የዓለም ሲሳይ ሰቀሉ ሆይ። ይህ ሳምንት እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጅ ብሎ ኃጢአታችንን ኃጢአቱ አድርጎ፣ ግርፋታችንን ግርፋቱ አድርጎ፣ መከራችንን መከራው አድርጎ እንዲሁ በጠባብ ደረት በአጭር ቁመት ተወስኖ የፈጠረውን የሰውን ልጅ ሊያድን ከሰማየ ሰማያት ከድንግል ማርያም ተወልዶ በምድር ላይ ባለው ቆይታ የመጨረሻዋ ህቅታ የምትሰማበትና የምትታይበት፣ የምንሆንበት፣ የምናደርግበት ዕለት ናት። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? እዚች ሰዓት ላይ ያደረሰን እግዚአብሔር አምላክ ክብርና ምስጋና ይግባው። በእውነት የተባረከ የተመሰገነ ይሆንልን። ጉንፋን ይዞኛል፣ እጅግ በጣም ይቅርታ ጠይቃለሁኝ። እኔ ዲያቆን አቤሜሌክ እባላለሁኝ። በዛሬው ዕለት ይዤላችሁ ወደ እናንተ የቀረቡትን ያመጣኋቸውን መርሃ ግብሮች አሳያችኋለሁ። እናንተም ታዲያ አዳዲስ የሆናችሁ ሰዎች በሙሉ subscribe እያደረጋችሁ፣ አድማጭ ተመልካቾቼ ደግሞ የተለመደችይቱን የ like button እየተጫናችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ወደ ቪዲዮአችን እንሂድ።
ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል ምግቡንም እኔ እሱ በልቶልኛል ማለት አለበት። ቤተክርስቲያን አፏ ቢያዝ አትናገሪ ብትባል የምትገለገልባቸው ዕቃዎቿን አሳይታ ክርስቶስን መስበክ ትችላለች። ከበሮውን ብናወጣው ከበሮው ክርስቶስን ነው የሚያሳየው። እላዩ ላይ ያለው ሰንበር የተገረፈበት ሰንበር ነው። የለበሰው ቀይ ጨርቅ በዕለተ ዓርብ ያለበሱት ልብስ በደሙ ምክንያት ቀይ መሆኑን ነው። በደሙ መነከሩን ነው የሚያሳየው። በአንገታችን አድርገን ብንወዛወዝ ከበሮውን የተሸከመው ሰው መወዛወዙ ክርስቶስ ታስሮ ወደፊት ወደኋላ መጎተቱ ነው። መቋሚያ ይዘው ካህናት ወዲያ ወዲህ ቢሉ መስቀል ተሸክሞ መውደቅ መነሳቱ ነው። ቢጠመጥሙ የእሾህ አክሊል ነው። ቢያሳልሙን መስቀል ነው። ጉልላት ላይ ቢሆን መስቀሉ ነው። ስለዚህ ቤተ ክርስቲያኗ እንኳን በአጠቃላይ በጽንሰ ሐሳቡ ደረጃ ይቅርና ማንኛውም ስርዓተ ቤተክርስቲያን ወይም rituals የሚባሉት ሁሉ ነገሮች ቢታዩ ቅዳሴዋ፣ እያንዳንዱ ስርዓቷ ነገረ ክርስቶስን ከፍ የሚያደርግ ነው። ከሁሉ በላይ ክርስቶስን በእግርም በግብርም ነው የኛ ቤተክርስቲያን የምትከተለው። ጾመ ብላ ትጾማለች። መከራ ተቀበለ፣ ወደቀ፣ ተነሳ ብላ ልጆቿን ይዛ ትወድቃለች፣ ትነሳለች፣ ትሰግዳለች። ተነሳ ብላ ትነሳለች። በትንሣኤው ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። እሱ ጾሞልናል ብለው አይጾሙም። ክርስቶስ ግን ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል ምግቡንም እኔ እሱ በልቶልኛል ማለት አለበት። ቅድም የኔታ እንዳሉት መርጠን የምንፈልገውን አይደለም መምዘዝ ያለብን፣ በእግርም በግብርም ነው የምትከተለው ቤተክርስቲያን። ክርስቶስ መናኝ ነበር፣ በምድረ በዳ ነበር፣ ቤት አልነበረውም። አሉ መናኞች። የኛ ቤተክርስቲያን የመናንያን ቤተክርስቲያን ነች። ምንኩስናው አለ፣ ክህነቱ ብቻ አይደለም፣ በጋብቻ መወሰኑ ብቻ አይደለም። ክርስቶስ ያደረገውን ጋብቻን በቃና ዘገሊላ ሲባርክ አይታለች። ጋብቻን ታከብራለች፣ ከፍ ታደርጋለች። ስለዚህ ክርስቶስን መከተል በእግርም በግብርም ነው። ቤተክርስቲያን በእያንዳንዱ ስርዓቷ ውስጥ ትሰብከዋለች።
ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ርስቱን እግዚአብሔር ያወርስልን። አባቶቻችን እግዚአብሔር አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው በዚህ ትውልድ በዚህ ጊዜ በዚህ ሰዓት እኔና እናንተ እንድናያት ይቺን ቤተክርስቲያን አሻግረው ስላቆዩልን በእውነት እግዚአብሔር የተመሰገነ ይሁን። አምላካችንም እንዲሁ በቀኙ የሚያቆማቸው ቅዱሳን ሆነው የተመረጡ ይሆኑ ዘንድ እንለምናለን አይደል? በዚህ ዘመን ይህችን ቅድስት ቤተክርስቲያንን የሚያህል ነገር የለም። እጅግ በጣም ብዙ ነገሮችን ያስተማረች፣ ብዙ ነገሮችን ያወቅንባት፣ ርስቱን የምንወርስባት፣ ትእዛዛቶቹን የምንፈጽምባት ጊዜ እንድትሆን ወይም ደግሞ በእሷ ውስጥ እንድንጸድቅ አድርገው አቆይተውልናልና በእውነት እግዚአብሔር የተመሰገነ ይሁን እላለሁኝ። ፕሮቴስታንቶች እህት ወንድሞቻችን በመንፈስ የማይመስሉን ነገር ግን ደግሞ ጾሙን ስንጾም እንደዚሁ ጾሙ ላይ ሲያላግጡ ይቆያሉ። ስግደቱንም ስንሰግድ በስግደት በፍጹም እንደዛ ሊሆን እንደማይገባ ይነግሩናል። ነገር ግን ደግሞ በዕለተ ሰንበት ተነሳ ክርስቶስ ተንሥአ እሙታን ብለን በምናወጅበት ሰዓት ደግሞ በዚያ ሰዓት አሁን ግን ተነሳ ይሉናል። አልታመመም ታመመ ብለን ለመታመም፣ ቆሰለ ብለን ለመቁሰል ነበረ ሳምንቱን ወራቶቹን የምናሳልፈው። ነገር ግን ተነሳ ስንል ብቻ ተነሳ የሚሉ ሰዎች ናቸውና ይህንን ነገር እግዚአብሔር በልቦናቸው ውስጥ መልካምን ቀናን የሆነ ነገር ዘርቶ ወደ ቅድስት ቤተክርስቲያን እንዲመጡ እመኛለሁኝ። ልጆቻችንን በዚህ ወቅት በዚህ ጊዜ እንዴት ነው ይዘን መሄድ ያለብን? በእውነት መስገድ የለባቸውም ወይ? ማሰገድ የለብንም ወይ? እስኪ እንደው አንድ እናት የላኩልኝን አንዲት ቪዲዮ ላሳያችሁ።
ላይሶን አማኑኤል ጌታ ኪርያ ላይሶን ኪርያ ላይሶን በጥፊ ተመታ።
በጣም ነው ደስ የምትለው። እንደው 5 ዓመትም የሚሆናት አትመስልም አይደል? በጣም አንድ ፍሬ የሕፃን ልጅ ናትና ልጆቻችንን እየወሰድን ብናሳያቸው ባይሰግዱ እንኳን እንደ ሕፃናት ከ5 ዓመት በታች ከሆኑ ምግብ ተመግበው ብንወስዳቸው አብረውን ቢሆኑ የሚደረገውን ስርዓቱን ቢያዩ መልካም ነው። በሕሊናቸው በልቦናቸው ውስጥ ይሰርጻል። ስለዚህ ነገ ለዚች ቤተክርስቲያን የቆሙ የጀርባ አጥንት ሆነው ያድጋሉ፣ ይኮተኮታሉ፣ ይሰራሉ ማለት ነው። ስለዚህ ቤተክርስቲያን ስትሄዱ ልጆቻችሁን ትታችሁ ብቻችሁን አትሄዱ። ማንን ይዞ ጉዞ ነው። ስለዚህ ከልጆቻችሁ ጋር በረከትና ረድኤትን እንድታገኙ ልጆቻችሁን ይዛችሁ መሄድ ይኖርባችኋል። እንግዲህ አወቅን አወቅን እያሉ አወቅ አወቅሽ ሲሏት የቄሱን መጽሐፍ አጠበች አሉ የሚባል ተረት አለና አንዳንድ ሰዎች ከፖለቲካ ጋር በመሆን ወይም ደግሞ እንደው ዝናን ለማትረፍ ወይም ደግሞ በኪሳቸው ዳጎስ ያለ ገንዘብን ለመያዝ ብለው የማይባል የማይደረግ ነገር ያደርጋሉ። ሌሎቹ ነገሮች ይደረጋሉ ይሆናሉ ማለት አይደለም። ነገር ግን በጣም ደግሞ ከፍተኛ የሆነ ጥፋትን የሚያጠፉ ሰዎች አሉና በዩቲዩብ ላይ ሚኮማይክ ብለን የምናውቀው ልጅ እንግዲህ በቅርቡ ፕሮቴስታንት ሆኗል። አሁን ደግሞ ያሳደገውን Subscribe እያደረገ፣ like እያደረገ፣ በርታ እያለ ያጀገነውን ህዝብ እጅግ እጅግ በጣም በሚያስከፋና በሚያሳዝን ሁኔታ ሙልጭ አድርጎ ሰድቧል። እንደውም የአእምሮ ውስንነት እንዳለበት እስከሚሰማኝ ድረስ ነው እነዚህ ንግግሮች የተናገራቸው። ካላቸው ነገሮች ውስጥ አንዱን ሰምተን ሌላ ሰው የሰጠውን መልስ ሰምተን እንመለሳለን።
እኔ አንዳንዴ ስቃለሁ። እንደው እኔ ጠቅላይ ሚኒስትር ዶክተር አብይ ብሆን እንደዚህ እየተተቸው አልሰራም። እኔ በሱ ቦታ ብሆን አልዋሽም። ዝም ብዬ ያለው መርከብ የለም plane የለም ለግብፅ ለሱዳን እንዳለ ሽጬ ዓለም ላይ የፈለኩበት ደሴት ገዝቻለሁ። እያንዳንዱን የምታየውን እኮ ነው የምልህ። ይሄ ሆቴል ነሽ፣ መሬት ነሽ፣ ባስ ነሽ፣ ጥርግርግ አድርጌ ስልጣን አለኛ ቦታውን ይዣለሁ እንዳለ ነው የምልህ። ጦሩን በሙሉ ሽጬ መውጣት አልችልም እንዴ? ይሄ ሰውዬ ታሪክ ለመስራት እኮ ነው እየኖረ ያለው። ታሪክ ለመስራት ማለት ሰላምን ለመፍጠር ደግሞ ብዙ ጊዜ ላይ ኢትዮጵያ ወደፊት ታሸንፋለች፣ ኢትዮጵያ መቼም አትሸነፍም፣ ኢትዮጵያ ከዓለም ሀያል ናት ሲል ይህን ቃሉን እንዴት እንደምወደው።
አሁን ይሄ በእውነትም ወይ የኦቲዝም ነው የሚባል በሽታ ያለበት ሰው ወይም ደግሞ ማገናዘብ የማይችል ሰው ካልሆነ በስተቀር በዚህ ልክ ሊናገር የሚችል ሰው ነው ብዬ አላስብም። ምክንያቱም አንድ መንግስት ሀገር ላይ የተቀመጠው እንደ መሪ ተደርጎ ሲቀመጥ ሲጀመር ስሙ ምንድን ነው? መሪ አስተዳዳሪ ሆኖ ነው አይደል የሚቀመጠው? ህዝቦቹ ራሳቸውን ማስተዳደር አቅቷቸው ነው? አዎ፣ በአንድም በሌላ ምክንያት እርስ በርስ በሚፈጠሩ ግጭቶች ወይም ደግሞ በአለመስማማቶች ውስጥ እርቅን ሊፈጥር ሰላምን ሊያሰፍን መሪ ስለሚያስፈልገን ነው። ለዚህም ነው እግዚአብሔር አምላካችን አዳምን ይህንን ሁሉ ግዛ፣ ብላ፣ ያንተ ነው፣ ንብረቱ ሁሉ ያንተ ነው፣ ነገር ግን ይችን ነገር እንዳትነካ ያለው። ይሄ ማለት አምላካዊ ባህሪውን ሲገልጽ ወይም ደግሞ አምላክ እንዳለው አዛዥ እንዳለው እንዲያውቅ ሲያስቀምጥ ነው ይህችን ነገር እንዳትበላ ያለው እንጂ ከዛች ነገር ቢበላ ሰይጣን እንዳለው አምላካዊ ባህሪውን ሊጎናጸፍ አይደለም። ቢሆን ኖሮማ በልቷት ነበር፣ ያኔ አምላክ በሆነ ነበር። ነገር ግን እንደዛ አይደለም። ስለዚህ መሪ ያስፈልገናል። መሪ ሲያስፈልገን ግን በዚህ ልክ የወረደ ጭንቅላት ያለው ህዝብን የሚመራ በጣም ነው የሚገርመው። እንግዲህ ይሄ ሰው አሁን ነገ በዚሁ ሆይ ሆይ እያላችሁት እያጨበጨባችሁለት ከፍ የምታደርጉት ከሆነ ምን ብሎ ተናግሯል? እኔ የምር ዶክተር አብይን ብሆን ይሄ plane ነሽ መርከብ ነሽ ምናምን ሸጬ በቃ ወጥቼ ተንደላቅቄ አልኖርም ወይ ብሏልና በጥቂቱ የታመነ በብዙ ይሾማል ነውና ይሄ ልጅ በዚህ ሰዓት እንደዚህ ከተናገረ ነገ ዩቲዩብን subscribe እያደረጋችሁ፣ ነገ ቲክቶኩን፣ ነገ ፌስቡኩን እየተከተላችሁ በሄዳችሁ ቁጥር የሆነ ሰዓት ሰብስቦ ዋጋ ካወጣችሁለት ሸጧችሁ እንደሚሄድ እርግጠኛ ነን ማለት ነው። ስለዚህ በዚህ የማይታመን ሰው ለትልቅ ነገርም ሊደርስ አይችልምና ንግግሩን ትንሽ ለከት ቢኖረው ጥሩ ነበር። በዚህ ልክ ያሳደገውን ህዝብ መሳደብ ተገቢ ነው ብዬ አላስብም። እና አንድ ልጅ የተናገረውን ሰምተን እንመለስ።
በነገራችን ላይ አብይ አህመድ ሊገድልህ ሊያጠፋህ ሲያስብ ይሾምሃል፣ ሀብት ይሰጥሃል፣ በዝና ላይ ዝና ይጨምርልሃል። ገድሎም አይተውም። በሬሳ ላይ የፖለቲካ ትርፍ ያገኝበታል። የስርዓቱ ዋነኛ መገለጫ ይሄ ነው። ከቅርብ ጊዜ ወዲህ እንደነ ሚኮ ማይክ፣ እንዳልካቸው ዘነበን የመሳሰሉ ለስርዓቱ አልጋ ካላነጠፍን ሞተን እንገኛለን የሚሉ ሰዎች በመጀመሪያ ከህዝብ ጋር እንዲጣሉና ገንዘብ ኪሳቸው ውስጥ እንዲሞላ ነው የሚያደርገው። አሁን ላይ አንድን ህዝብ በይፋ ወጥተው መቃወም፣ ሌሎችን ሃይማኖቶች ዝቅ የማድረግ፣ ህዝብን እንደ ህዝብ በሽተኛ ነው፣ ችግር አለበት እስከ ማለት የሚደርሱት በስርዓቱ አይዞ ባይነት ነው። ሁለት ጊዜ ያተርፍባቸዋል። በቁማቸው ከህዝብ ጋር ያጣላቸዋል። ከገደላቸው በኋላ ደግሞ እገሌ ገደለ በማለት ሌላ የፖለቲካ ትርፍ ደግሞ በእነዚህ ልጆች ላይ ያገኛል። ሃጫሉ ሁንዴሳን በዚህ መልኩ ነው ከህዝብ ነጥየዋለሁ ብሎ ሲያስብ የገደለው። ስለዚህ እነዚህም ልጆች ከዚህ የተሻለ ዕጣ ፋንታ የላቸውም።
መጨረሻ ይሄ ነው። እኔ እሱ የሰራበት ቪዲዮ ላይ ማሳየት አስፈላጊ ስላልሆነ፣ ብዙ ሰዎች ጸያፍ የሆነ ስድብን እየተሳደቡ ስለጻፉ ያንን በዚህ ቦታ ላይ ማሳየት ራሱ ከነሱ አለመተናነስ ነው ብዬ ነው የተውኩት። ብዙ ሰዎች RIP ብለው ጽፈዋል የሚኮ ማይክ ላይ። እንግዲህ ምን ያህል ተሰምቷቸው ምን ያህል ገብቷቸው እንደሆነ ወይ ደግሞ ይሄ ወንድሜ የተናገረው ነገር ምን ያህል እውነት እንደሆነ የሚያሳይ ነው ማለት ነው። እና ከአገዛዙ መንግስት ጋር በመሆን ይህን ያህል ማሽቃበጥ አስፈላጊ አይደለም። የእኛም አባቶች እንቅልፍ ይተኛል ወይ ብለው እንደተናገሩት አይነት ማሽቃበጥ ነው ይሄ። ምክንያቱም ትክክል ያልሆነው ነገር ወይ fact ኡ የሚታይ ነገር አለ። እሱን ነገር እየኖርን ነው። ይሄ ትክክል አይደለም ማለት ግን ትንሽነት ነው። እንግዲህ በጣም ዘቅጦ መገኘት ነው ብዬ አስባለሁ። ኪሳቸውን ለመሙላት በዚህ ልክ ተዋርደው ሰውን እንደዚህ ለማዋረድ መሞከር ወይ መሳደብ በጣም አስፈላጊ ነው ብዬ አላስብም። የመጨረሻ ሰሙነ ሕማማት ስለመሆኑ የሚያወሳ የሚያሳውቀን የአባ ገብረ ኪዳንን የሳምንቱን ትርጓሜ ያስቀምጠውልናልና ባጭሩ እናያት።
ሆሳዕና ይባላል። ሰኞ አንጽሖተ ቤተ መቅደስ ይባላል። ቤተ መቅደስን በጅራፍ ላነጻበት ቀን መታሰቢያ ነው። ማክሰኞ የትምህርት ቀን ይባላል። ጌታ ሰፊ ትምህርት ያስተማረበት ቀን ነው። ረቡዕ ምክረ አይሁድ ነው። አይሁድ የተማከሩበት ነው። ሐሙስ ጸሎተ ሐሙስ ነው። ጌታ አብዝቶ የጸሎተ ሐሙስ ዕለት የጸለየበት ጊዜ ነው። እየሰገደ አባቴ ይቺ ጽዋ ከኔ ትለፍ እያለ የሞት ጽዋ ከኛ እንዲያልፍ እሱ የሞት ጽዋ ከኔ ትለፍ እያለ የማይፈራው ፈርቶ ቅዱስ ሳዊሮስ እንደተናገረ ሶበሰ ይፈራ እግዚእነ ሚታተተ ፍርሃት እምኔነ፣ እሱ ባይፈራ ኑሮ ፍርሃት ከኛ ባራቀልን ነበር። ያ ፍርሃታችን በፍርሃት ካሰልን፣ መሸሻችን በመሸሽ ካሰልን፣ ለቅሷችንን በለቅሶ ካሰልን፣ እየወደቀ እየተነሳ ውድቀታችንን አስወገደ። ከጸጋ ተራቁተን ነበረ፣ እርቃናችንን ከደነ። ተጠምተን ነበር፣ ተጠማው ብሎ ካሰልን። ነፍሳችን በሞት ተቸንክራ ትኖር ነበር፣ ተቸነከረ፣ ተሰቀለልን። ሞትን በመስቀሉ ሰቀለው፣ ዲያብሎስን አጠፋው። ቆላስይስ ምዕራፍ 2 ቁጥር 14 ላይ ወበመስቀሉ ቀተሎ ለጽል፣ በመስቀሉ ጥልን አጠፋ አፈረሰ እንዳለ የጥል ባለቤት የሆነው ዲያብሎስን ጠርቆ ከመንገዱ አስወግዶታል። ከዚህ በኋላ ለልጆቹ በር ከፍቶ መስቀልም ምርኩዝ አድርጎ ሰጥቶን በመስቀሉ ምርኩዝነት ገሃነመ እሳትን እንድንሻገር የሕይወት በር ከፍቶልናል። የንስሐ በር ከፍቶልናል። በፈያታዊ ዘየማን በኩል ይቅርታውን ሰጥቶናል። ቤተክርስቲያንን መስርቶልናል። በጦር ተወግቶ ቤተክርስቲያንን ሙሽራውን መስርቷታል። ከጎኑ በፈሰሰ ውሃ እንጠመቃለን። ከጎኑ በፈሰሰ ደም እንቆርባለን። እንዲህ አድርጎ በጥምቀት በውሃው አጥምቆ በደሙ ቀድሶ አቁርቦ ልጆቹ ገንዘቦቹ አድርጎ ዓለምን ሁሉ ገንዘቡ አደረገ። የጠፋውን አገኘ፣ የዛገውን አጠራ፣ የሞተውን አደነ። ክርስቶስ ለዓለም ድህነትን ሰጠ። ሕማማት የተባለበት ምክንያት ለዚህ ነው። በሕማማተ
አባ ገብረ ኪዳንን እግዚአብሔር በእድሜ በጸጋ ይጠብቅልን። እንግዲህ ዛሬ አዘገጃጅቼ ያቀረብኩላችሁ መርሃ ግብር ይህን ይመስል ነበረ። በሰሙነ ሕማማት ሁላችሁም በቤተ ክርስቲያን እየሄዳችሁ፣ መሄድ ያልቻላችሁ ሰዎች ደግሞ ስዕለ አድኅኖ በፊት ለፊታችሁ በማስቀመጥ የቻላችሁትን ያህል እየሰገዳችሁ ለትንሣኤው እንድትደርሱ ስል ከወዲሁ አስተላልፋለሁ መልእክቴ ነው። የሰማችሁኝ፣ ያዳመጣችሁኝ፣ የተከታተላችሁ ሁላችሁም እግዚአብሔር ይስጥልኝ፣ አመሰግናለሁኝ። Subscribe ያላደረጋችሁ ሰዎች ግን subscribe ያደረጋችሁ ከዚህ በኋላ እንድታዩ ስል በአክብሮት ጠይቃለሁኝ። ዳግም ተገናኝተን በሌላ መርሃ ግብር እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችንን ሰላም፣ ሃይማኖታችንን ፍቅር አድርጎ ይጠብቅልን። ይቆየን።